እምበይተይ ኳኳ መን ኢኻ?
ሀገረሰባዊ ሙዚቃ ማለት በአብዛኛው የማህበረሰቡን ባህል፣ ታሪክና ወግ የሚገልጽ፣ ሀገር በቀል የዜማ ወይንም የቅኝት ስልቶችን የሚጠቀም፣ የድምጽ ምቱ ባህላዊ የሆነ፣ የሙዚቃ መሳሪያዎቹም ከአካባቢው በተገኙ ግብአቶች የተሰሩና የማህበረሰቡን ባህል የሚያንጸባርቁ ናቸው። ታዲያ እነዚህ ብሔር ብሔረሰቦች የየራሳቸው መገለጫ የሆነ ልዩ ልዩ ሙዚቃዎች አሏቸው። በሀገራችን በተለያዩ ዘመናት የየብሔረሰቡን ሙዚቃና ባህል ለማስተዋወቅና ከትውልድ ወደ ትውልድ ለማሸጋገር በተለያየ መልኩ ጥረት እየተደረገ ቆይቷል። ከእነዚህም መካከል የኪነት ቡድኖችና የባህል ቡድኖችን በማቋቋም የተደረጉ ጥረቶችን መጥቀስ ይቻላል። በጎጃም የጊሽ አባይ የባህል ቡድን፣ የወሎ ላሊበላና የጎንደር ፋሲለደስ የሙዚቃ ቡድኖችን ለአብነት ማንሳት ይቻላል። ለዛሬ የትግራይ የባህል ቡድን የስራ እንቅስቃሴን እንቃኛለን።
መለለይ ላልማየ እንተየዓዲ ኸለም ገቢ ሓውዘን ኣበበይ ትነብሪ ዝኹላይ ዘበን ላልማየ ላለላየይ ኣያነያኒ።
የትግራይ የባህል ቡድን ለመጀመሪያ ጊዜ የተቋቋመው በ1960ዎቹ እንደነበረ ይነገራል። ከዚያ ጊዜ ጀምሮ ደርግ እስከወደቀበት ጊዜ ቡድኑ በጥሩ ፍቅርና ፍላጎት በተለያዩ ክልሎች በመንቀሳቀስ ሙዚቃዎችን ያቀርብ ነበር።
እምበይተይ ኳኳ መን ኢኻ? ኣነ እየ። ኣነ መን? ኣነ ሓጎስ። ኣተዓልል ኣተዓልል ዳሻ መፅዮምና።
አዎ፣ በጣም ቆንጆ ነበር። ምክንያቱም ሙሉ ስሜት ነበረ በስራው ላይ። በቃ ጥሩ ስራ ነው የምትሰራው። የሚጨፍሩ ነበሩ፣ ማሲንቆ ተጫዋቾች ነበሩ። ሁሉም ሙሉ በቃ ሙሉ ባንድ ነው እና ስራው በጣም ቆንጆ ነበረ። ከተለያዩ ዘፈኖች ነው የምንሰራቸው የነበረ። ከልብ ነው የምትሰራው ስራው። በቃ ምንም ክፍያ ብዙ አልነበረውም፣ በነፃ ማለት ነው። ግን ስራው የምትሰራው ግን በጣም ቆንጆ ነበር ስራው። ሓደ ኢደይ ሳስ ሓደ ኢደይ ሎሚኔ ሃመዳነይለ እየ ሃመዳነይለ የስልዑ ነጥሕኔ ሸባል ኢሎም ይኸዱ ሸባል ኢሎም ይኸዱ ላም ወይዘሮ።
የባህል ቡድኑ ስራ ተቀዛቅዞ ቆይቶ በ2004 መልሶ ለመቋቋም በቃ።
ሁለተኛ ትውልድ ብለን በ2004 ነው የተቋቋምነው። ስለዚህ 5 ዓመት አድርገናል። ከነዚህ 14 የሚሆኑት ውዝዋዜ አሉ። አንድ ስምንት የሚሆን ደግሞ የብሔር ብሔረሰብ ዘፋኞች አሉን። ከዛ ደግሞ እንዳየሽው እንደነ ታደሰ ኮበዱ የሚባሉ ከ60 ዓመተ ምህረት የነበሩ አንድ ሶስት አሉ እኛ ጋር የሚሰሩ ማለት ነው። ጠቅላላ ሲደመር 32 ነው። መሳሪያ የባህል ተጫዋች ደግሞ አንድ ስድስት የሚሆኑ አሉ ማለት ነው። እኛ የተቋቋምነው ማለት ነው። እኔ እዛ የትግራይ ባህል ማህበር ሲቆጠር ማለት ነው፣ ቡድኑ አቶ ወልዳይ የሚባል የቢሮው ፈጻሚ ዳይሬክተር ነበር። ከእሱ ጋር ነው የተነጋገርነው። የትግራይ ባህል ቡድን ለምን አይመሰረትም ስንል እነዚህ ልጆች በቃ እንሞክረው ስንል ማለት ነው። አጋጣሚ ጠቅላይ ሚኒስትር መለስ ዜናዊ ያረፉበት ጊዜ ነበር።
አሁን የመለስን ራዕይ ይዘን ነው ብለን 5 ዓመት አድርገናል። አሁን በፍላጎታችን ነው የተቋቋምነው።
ሌሌለይ ሌለይ ስንደደንለይ ላላኑይ ስንሌለይ ስቲና ስቲና ኳሓላና ስቲና ሰኣላና ስቲና ትብናይን ስቲና የኣብያና ስቲና ሰወይቶቦ ስቲና ሕንክሊቦ ስቲና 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 ስቲና።
ባህሉ እየጠፋ ነበረ። ማለት እንደዚህ በቡድን ተሰብስቦ የሚሰራ ሰው የለም። በዓል ሲመጣ ወይ የብሔር ብሔረሰብ ብቻ ነው የሚሰባሰበው፣ እየጠፋ ነበረ። ከዛ ግን እኛ ከተሰበሰብን ጀምሮ በጣም ብዙ ስራ የጠፋ ባህልም ጌጣጌጥም አልባሳትም እየሰበሰብን አሁን እንደገና እየሰራን ያለው እና ጠቀሜታ አለው በጣም።
ይህ የበዓል ቡድን ከተቋቋመበት ከ2004 ዓ.ም ጀምሮ በልዩ ልዩ ሀገራዊ ዝግጅቶች ላይ የተለያዩ የባህል ሙዚቃዎች በማቅረብ ከፍተኛ አስተዋጽኦ እያደረገ ይገኛል።
እኛ ማለት ያልሰራነው ስራ የለም እንግዲህ ማለት ነው። በኢትዮጵያ ብሔር ወደ ውጭ ያልሄድነው እንጂ ኢትዮጵያ ሙሉ ዞረናል። ለምሳሌ ከነ አልፋ ቡሩንዲ ሰላም ኮንሰርት ከነ አልፋ ቡሩንዲ የነበረው ገጌን ሆቴል ሰርተናል። አዋሳ ብሔር ብሔረሰብ የነበረ ስራ፣ ሀረር 10ኛ የኢህአዴግ ጉባኤ እኛ ነው የሰራነው። የኢትዮጵያ ብሔር ብሔረሰብ ሙሉ ኃላፊነት ተሰጥቶን ማለት ነው። አሸንዳ ሲመጣ፣ መስቀል ሲመጣ ካሴት ደግሞ ሙሉ ካሴት ሰርተናል። ማለት የትግራይ ጠቅላላ በኢሮፕ እና በኩናማ፣ ራያ፣ ተንቤን፣ አጋሜ፣ ሆራ ሰለስተ ምናምን የሚባሉ ዘፋኞች 10 ዘፈን ያለው በVCD አሁን ሰርተናል። አሁን ይመረቃል። ስለዚህ ይህንን ደግሞ በነፃ ነው የሰራነው። ምክንያቱ የትግራይ ባህል ማህበር ካሴቱ ለማሳተም ደግፎናል። ግን ልጆቹ ግን በነፃ ነው የሰሩት።
የትግራይ ባህል ቡድን አብዛኛው አባላት ወጣቶች ቢሆኑም ከአንጋፋዎቹ መካከል የተወሰኑት በአባልነት ይሳተፋሉ። ይህም የጥንቱን ባህል እንዲያከብሩትና እንዲያሻሽሉ በመርዳት አስተዋጽኦ እያደረጉ ይገኛሉ።
ዋና ስራዬ ያው ከተማ ልማትና ንግድ ኢንዱስትሪ ነው። ግን በባህል ትግራይም ያው እንደ ማህበርተኛ ነኝ። አንዳንድ ነገር ሰፋ ያለ የሚታይ ተጠርተን ከተጠራን ያው ከባህል ቱሪዝም ትብብር ጋር ለባህል ማህበር ባህል ትግራይ ይላካል። እዛ እኔ የሚያስፈልግ ከሆነ ማህበርተኛ ነኝም፣ ራስሽ አትበሉኝ እንጂ እንደ መምህራቸውም ነኝ። አዎ ይጠሩኛል። ዘፈን የሚያስፈልግ ከሆነ እዛ ጋር አካባቢ የምንሄደው የኔ ዘፈን የሚያስፈልግ ከሆነ እዘፍናለሁ። ከበሮ የሚያስፈልግ ከሆነም ከበሮ መታለሁ። እስክስታ የሚያስፈልግ ከሆነም በተንቤንም በእስክስታውም ያው እሳተፋለሁ ማለት ነው። ላለወይ ላለወይ ላለዮ ላለወይ ላለወይ ላለዮ ኣብ ገሪሩ ሳረክ ላለዮ ጎቻይ ለወይ ለወይ ኣንስቲ ዓድና ላለዮ እንዳይትልብማ ላለዮ ጻዕዳ ጡት ፈቲልኽን ላለዮ ጥበብ ትኽደና ላለይ ላለየ ላለይ ላለወይ ላለይ ላለየ ላለይ ላለወይ።
አዎ፣ ምን መሰለሽ የኔ እመቤት፣ አሁን እኔ ሽማግሌ ነኝ፣ 87 አድርጌያለሁ። ግን ለእነዚህ ልጆቼን ልምምድ አድርገው ለእነሱ ሞራል እየደገፍኩ እንዲህ እንዲህ ስሩ እያልኩ ከእነሱ ጋር ተከትዬ እሄዳለሁ እና ሲመቸም ዘፍናለሁ። ጎበዝ ነኝ። ባይሆንም ለእነሱ ልጆቼ ስለሆኑ በደንብ የእነሱ ድጋፍ ሁኜ በደንብ አድርጌ እየሰራሁ ነው። ባህል አይገኝም እና በአዲስ ትውልድ ስለሆነ እኔም ለእነሱ አስረክቤ ይኸው አሁን ወደ እርጅና እየሄድኩ ነው።
ልጆቹ ምንም አይነት እስካሁን ምንም አይነት ደሞዝ የላቸውም። ራሱ ማቴሪያል ማለት ነው በቃ ከቤታቸው የሚያመጡት እንጂ በቃ ከመንግስት ተመድቦ በአመት የሚገዛ ማቴሪያል የሚባል ነገር የለም። እነዚህ አልባሶች፣ ጌጣጌጥ ምናምን የሚጠቀሙበት በራሳቸው ናቸው። ስለዚህ በራሳችን ፍላጎት ነው የተቋቋምነው። ግን የህዝብ ፍላጎትና የመንግስት ፍላጎት እየሰራን ነው ያለነው። ስለዚህ መንግስት ደግሞ እኛ መደገፍ አለበት፣ ህዝብም እኛ መደገፍ አለበት። ማለት ብዙ ባህል ባህል ማዕከል የሚባል የለም ትግራይ ላይ ማለት ነው።
ስለዚህ ይህን ቡድን ነው ያለው። መንግስትም ሲጠራ ይሄ ቡድን ነው። ስለዚህ በፍላጎታችን ሲሆን መንግስት እኛም ድጋፍ ማድረግ አለበት ነው። ስለዚህ በፍላጎታችን እያልን አሁን ከመጀመሪያ የነበረበት ፍላጎት አሁን ያለው ፍላጎት ትንሽ አሁን የቀዘቀዘ ነው ፍላጎቱ ማለት ነው። እና ሲቋቋም ግን በፍላጎታችን ነው የተቋቋም ነው ማለት ነው።
ቅድሚያ የሚመለከተው አካል ነው ማየት ያለበት። አሁን ግለሰብ ብቻውን የትም ሊደርስ አይችልም። ማለት አሁን እድሜም ይሄዳል። ዝም ብለህ ሁልጊዜ በነፃ እየሰራህ አትኖርም። ዝም ብለህ ማለት ለእንትን ብቻ ብለህ አትኖርም። ምግብ ያስፈልግሃል፣ አንዳንድ ነገሮች ያስፈልጋልና የሚመለከተው አካል መጀመሪያ መንግስት ነው። መንግስት ካላየው ያው ዞሮ ዞሮ ከፈረሰ አሁን ትግራይ ውስጥ ይሄ ነው ቡድን ያለው እንጂ ሌላ ቡድን የለም። ስለ ባህል እንትን ያለ ማለት ነው። ይሄ ከፈረሰ አሁን ከዛ በኋላ ላይኖር ይችላል ማለት ነው። ስለዚህ የእኛን ጥሩ ካረገ ነው እንጂ ነገ ጠዋት ደግሞ እኛ እንዲተኩ የሚችሉ ልጆች የሚመጡት። እኛ ተጠቃሚ ካልሆነ ምን ብሎ ይመጣል? ሊሰራልህ አይችልም። ማለት እንትን መጀመሪያ ያለውን ነው መያዝ ያለበት። አሁን ያለውን team ማበረታታት አለበት።
እኔ ቅር ይለኛል በጣም የሁሉ ደክመን እኔ አሁን አዲግራት ተሰብሬያለሁ። ምን ሆነ እኮ አይባልም እንዴ? ስለዚህ እኔ እኳ ግል ነው ምንም ችግር የለውም። ግን ምን መሰለሽ ይሄ መንግስት ክልል የክልላችን መንግስት እጁ መግባት አለበት። እነዚህ ልጆች ወደ ውጭ መላክ መቻል አለበት እንዴ፣ ወደ ውጭ መሄድ መቻል አለበት። የጠፋቸው ነገር ብሔር ብሔረሰብ ነው የሚያሳዩ እና አሁን አጥር እንዲህ ነው የታጠረው። ለምን ለምን ለምን?
የትግራይ ባህልና ቱሪዝም ቢሮ የባህል ቡድኑ አሰራሮችና ደንቦችን በማሻሻል በቀጣይ ድጋፍ ለማድረግ እየተንቀሳቀሰ ይገኛል።
አሁን እንደ ሌሎች ክልል እኔም በተለያዩ event ኦች ይዤ እሄዳለሁ። በመንግስት የታቀፉ የባህል ቡድኖች አሉ። ሌሎች ክልል ኦሮሚያ ክልል ብትይ፣ አማራ ክልል ብትይ የራሳቸውን የተጠናከረ የተደራጀ ኪነ ጥበብ እንደ ሙያ ሆነው እንጀራ የሚበሉበት የወር ደመወዝ የሚቀበሉበት አለ። እነዚህ የላቸውም እና ከነሱ ተሞክሮ እንዴት ይሁን የሚሉ source of income አንድ የባህል ትልቅ የባህል ማዕከል ሆነው እሱን ተደራጅተው ደሞዝተኛ ሆነው ህይወታቸው ባላቸው ፍላጎት በኪነ ጥበቡ ፍላጎት እንዲሄዱና እንዲቀጥሉ ነው እገዛ የምናደርግላቸው። በመንግስት ቅጥር ሆነው እንዲከፈሉ ክልሉም የክልሉ ስትራቴጂ እቅድም አይፈቅድም። በማህበር ተደራጅተው የኪነ ጥበብ ሙያም የሌላ ማህበር ሙያም ተጠናክረው እንዲሄዱ የሚፈቅደው በማህበር እንዲጎሉና ራሳቸው ከዛ በላይ ከመንግስት ከቅጥረኝነት ተጠቃሚ እንዲሆኑ በማህበር ነው የክልሉ እቅዱ ስትራቴጂው እቅድ የሚፈቅደው። ስለዚህ በእንደዚህ አይነት ማህበሩ እንዴት ይደራጃል፣ እንዴት ተጠናክሮ ደሞዝተኛ ይሆናሉ እነዚህ ልጆች የሚለውን ነገር እሱን ነው ፎረሙም ችግሩ የሚፈታው ብዬ ገምታለሁ ማለት ነው።
ሀገረሰባዊ ሙዚቃን ጠብቆ ከትውልድ ወደ ትውልድ ለማስተላለፍ የባህል ቡድኖችን ማጠናከር ከፍተኛ አስተዋጽኦ ስለሚኖረው የትግራይ ባህል ቡድንን ለመደገፍና ለማጠናከር የሁሉም ባለድርሻ አካላት ትኩረት ያሻል።
ባህል ከሌለ ማንነት የለም። ስለዚህ ይሄ የማንነት ጉዳይ ስለሆነ ማለት ነው ማንም ሰው ማለት ነው እነዚህ ልጆች መደገፍ አለበት፣ መከታተል አለበት። ነገ እነዚህ ልጆች ሲፈርሱ የኛ የክልላችን ማለት ነው ብዙ ባህል ያለበት የቅዱስ ያሬድ፣ የማሌታ ቅዱስ ያሬድ የመጀመሪያ ሙዚቃ ፈጣሪ ሀገር ሙዚቃ የሌለበት ሲሆን ባህሉ ወጉ ሲጠፋ በጣም ነው የሚያሳፍረው ማለት ነው። አሁን ብሔራዊ ክልላዊ መንግስት ትግራይ ደግሞ ባህልና ቱሪዝም እነዚህ ልጆች ትኩረት ማድረግ አለበት። ምንድነው በምንድነው የሚተዳደሩት? የትግራይ ባህል ማህበር አቅም ከሌለ ደግሞ ለሚመለከተው አካል ያስረክባቸው። ስለዚህ እኔ የሚለው ይሄ ነው በቃ።